የብልጽግና አመራሮች የሚሰጡት የተምታታበት መግለጫዎች አሉ። እስኪ ከአብይ አስቀድመን እንስማና ምንድን ነው ያለው? በትግርኛ በቅርብ interview አድርጎ ነበርና ካደረገው ውስጥ ምንድን ነው፣ የትግራይ ምርጫ ባያደርግ የተሻለ ነበረ። አንድ አመት መታገስ ነበረበት። ምክንያቱም ኮቪድ-19 ስላለ በዚህ በኮቪድ-19 ምክንያት በሀገሪቷ ላይ ምርጫ አይደረግም። ምርጫ ከሚያደርጉ ይልቅ እንደውም በትግራይ ውሃ ጉድጓድ ቢያስቆፍሩ፣ ትምህርት ቤቶች ቢያሰሩ የተሻለ ነው የሚል አይነት ነገር ነበር የተናገረው። ግን ሆኖም ግን ምርጫ እናደርጋለን ካሉ ግን ማድረግ ይችላሉ አይነት ነገር ነበረ ሲናገር የነበረው ማለት ነው። ያው እንደማይቀር ያውቀዋል፣ ልቦና ያውቀዋል። ትግራይ ውስጥ ምርጫ መደረጉን እንደማይቀር፣ ማንም እንደማያስቆመው፣ ይህ ህገ መንግስታዊ መብት ስለሆነ በህገ መንግስቱ መሰረት ህዝብ መምረጥም መመረጥም መብት አለው። በህገ መንግስቱ መሰረት ማለት ነው። ያ ህገ መንግስታዊ ነው። ከማንም በላይ ደግሞ የህዝብ ድምፅ ቀዳሚነት አለው። ህገ መንግስት ደግሞ ህገ መንግስቱ ላይ እንደሚለን ህገ መንግስቱ የሁሉም የበላይ እንደሆነ ይነግረናል። በህገ መንግስታዊ መሰረት ከሆነ ከመጣን ማለት ነው። ስለዚህ ትግራይ የምታካሂደው ምርጫ ህገ መንግስታዊ ነው። አንድ አገረ ገዢ ወይም ደግሞ አንድ ፓርቲ ከተመረጠ በኋላ 5 ዓመታት ነው፣ በህገ መንግስቱ መሰረት 5 ዓመታት ነው ማገልገል የሚገባው። ከ5 ዓመት በኋላ በመላው ሀገሪቱ ምርጫ መደረግ አለበት። ያ ምርጫ መደረግ አለበት። ከዛ በኋላ ያ የህዝብ ስራ ይሆናል ማለት ነው። ለህዝብ ነው እድሉ የሚሰጠው። ህዝብ የፈለገው የወደደውን ይመርጣል ማለት ነው። በአብላጫ ድምፅ ያገኘው ደግሞ ወደ ምክር ቤቱ ይገባል ማለት ነው። ከምክር ቤቱ ደግሞ ከዛ በአብላጫ ድምፅ ካገኘው ፓርቲ ምክር ቤት ከገባው የምክር ቤትን ወንበር ወይም ደግሞ ከፓርላሜንቱ ወንበሩን ካገኘ በኋላ ከዛ ውስጥ ደግሞ ተመርጦ ጠቅላይ ሚኒስተር የመሆን chance ያገኛል ማለት ነው። የፈለጉትን ከዛ ውስጥ ይመርጣሉ ማለት ነው። እውነት ነው። እና ምንድን ነው፣ ይሄ ህገ መንግስታዊ ነው፣ በህጉ መሰረት ማለት ነው። አንድ ገዢ 5 ዓመት ከቆየ በኋላ አስቀድሞ ከመውረዱ ከአንድ ወር ከመውረዱ በፊት ምርጫ መደረግ አለበት። ከዛ በኋላ ምክር ቤቱም አብሮ ነው የሚፈርሰው፣ ከሱ ጋራ ነው የሚፈርሰው። ምክንያቱም ምክር ቤቱ 5 ዓመት ነው ማገልገል ያለበት። ከ5 ዓመት በላይ መቀጠል አይችልም። አስቀድሞ ከመስከረም በፊት ምክር ቤቱ ይወርዳል፣ ቦታውን ይለቅና ለሌላው ለተመራጩ፣ ተመራጩ ለሚመጡት ምክር ቤት ነው የሚያስተላልፈው ማለት ነው። ስለዚህ ይሄ ህገ መንግስታዊ ነው። በህጉ መሰረት ነው ትግራይ እየሄደች ያለችው፣ የምርጫውን አካሄድ እየሄደች ያለችበት ሁኔታ ህገ መንግስታዊ ነው። ሲቀጥል በዚህ አሁን ባለንበት ሁኔታ ማለት ነው ኮቪድ-19 ስላለ ተብሎ መንግስት ያወጣው የኮማንድ ፖስት አለ። ኮማንድ ፖስቱ በህገ መንግስቱ መሰረት ማለት መደረግ የሚገባቸውን ያስቀምጣል። ግን በኮማንድ ፖስቱ፣ ኮማንድ ፖስት ከተደረገ በዛ መልኩ ሊታሰሩ የማይችሉ ወይም ደግሞ ኮማንድ ፖስቱ የማይመለከታቸው ህገ መንግስታዊ አንቀጾች አሉ። ከዛ ውስጥ ደግሞ አንቀጽ 39 ናት። አንቀጽ 39 ምንድን ነው የሚለው? የህዝብ ድምፅ ማለትም ፓርቲ ወይም ደግሞ መምረጥ አንቀጽ 39 እስከ መገንጠል የሚለው መገንጠልን ሳይሆን መብት ነው መጀመሪያ የሚቀድመው እና መብቱ የህዝብ መብት መከበር እንዳለበት፣ ከዛ በኋላ እስከ መገንጠል ድረስ፣ የብሔር ብሔረሰቦች መብት እስከ መገንጠል ድረስ ነው የሚለው እና መብቱ መከበር እንዳለበት መጀመሪያ የብሔር ብሔረሰቦች መብት ነው የሚለው እና መብቱ በየትኛውም ኮማንድ ፖስት ተደረገ አልተደረገ ያ አንቀጽ የማይነካ ነው። ስለዚህ ህዝብ ደግሞ የህዝብ መብት ደግሞ መምረጥና መመረጥ ደግሞ ህገ መንግስታዊ ነው። መምረጥም መመረጥም የህዝብ ነው። ያ በህገ መንግስቱ የሰፈረ ነው ማለት ነው። ስለዚህ ህዝብ ምን አለው ማለት ነው? መጨረሻ ላይ መብት አለው። መምረጥም አለመምረጥም መብት አለው። መመረጥም መብት አለው። አሁን ግን እየተደረገ ያለው የምናየው ነገር በተገላቢጦሽ ነው። ሊመረጡ የሚፈልጉ ፓርቲዎች ሲታሰሩ እናያለን። ያ የማይሆን ነገር ነው። ምን እያደረገ ነው ገዢው ፓርቲ ስንል፣ በህገ መንግስታዊ መሰረት ስናይ መደረግ የሌለበት ነገር ነው። ማንኛውም ፓርቲ በነፃነት መቀስቀስ ይችላል። በነፃነት መምረጥና መመረጡን መብቱን ማስከበር አለበት ነው የሚለው። መብቱን ማስከበር አለበት ነው የሚለው። ግን አሁን እነ አብይ እያደረጉ ያሉት ብልጽግና መቀጠል አለበት፣ ምርጫው መደረግ የለበትም ብለው ስለደመደሙ የአምባገነናዊ ስርዓት ወይም የአምባገነናዊ መንገድን መጓዝ ጀምረዋል። በራሳችን የህዝብ ድምፅ የራሱ ጉዳይ ነው፣ በእነሱ አመለካከት ማለት ነው። ግን ህገ መንግስቱ ግን የህዝብ መብት ወይም ደግሞ የህዝብ ድምፅ መሰማት እንዳለበት ነው የሚደነግገው። እነሱ ግን ስለ ህዝብ ዴንታ ስለሌላቸው፣ ብልጽግናዎች ዴንታ የሚባል ነገር የላቸውም። ስለዚህ ምን አደረጉ? ፓርቲዎች ሊመረጡ የፈለጉት ፓርቲዎችን በሙሉ እያስገባ እያሰረ ነው ያለው። ለምን? ምርጫው እየደረሰ ስለሆነ ህዝብ የሚፈልገውን እንዳይመርጥ ስለሚፈለግ፣ እንዲሁ እኔ አቅልሃለሁ፣ እኔ ነኝ ቦታውን ያስኩት፣ እኔ ነኝ እስከ መጨረሻው ድረስ መቀጠል ያለብኝ በሚል ነው ያንን ነገር እያደረገ ያለው። ግን በህገ መንግስቱ ስንመለከተው ግን ያ ትክክል ነው አይደለም። አሁን አብይ እየሄደበት ያለው ወይም ብልጽግና ፓርቲ እየሄደበት ያለው ከነጭራሹ የአምባገነናዊ መንገድ ነው። በህገ መንግስቱ መሰረት ብልጽግና ራሱ ይህ ህገ መንግስታዊ ነው። በህገ መንግስቱ መሰረት አንድ ፓርቲ 5 ዓመት መቆየት አለበት ከተባለ በአብይ የመጣው በኢህአዴግ ፓርቲ ውስጥ እንጂ በብልጽግና ፓርቲ ውስጥ አይደለም። ኢህአዴግ ፈጽሞ ብልጽግና የሚለውን ፓርቲ አያውቀው። አስቀድሞ የተመረጠው ይህ የ5 ዓመት ጊዜያት የተሰጠው ለኢህአዴግ እንጂ ለብልጽግና አይደለም። ብልጽግና የምክር ቤቱ አያውቀውም። ምክር ቤቱ አልመረጠውም፣ ድምፅ አልሰጠበትም። እንዲሁ በደመ ነፍስ የመጣ የአምባገነናዊ ስርዓትን ህዝቡ ላይ ለመጫን የመጣ፣ እኔ ያውቅልሃለሁ፣ አንተ ሳይሆን እኔ ያውቅልሃለሁ የሚል ማንነትን የያዘ የድርቅና ፓርቲ ነው። ስለዚህ ይሄ ፓርቲ ህዝብን ጨቁኖ ረግጦ ለመያዝ የተዘጋጀ ፓርቲ ነው። ሲቀጥል ከዚህ ከራሱም አልፎ ይህ ህገ መንግስታዊ ሆኖ የሚናገረው ምንድን ነው? ህገ መንግስቱ ያልፈቀደለት ፓርቲ ምርጫ ቢያደርግ የሚል አይነት ነገር፣ ራሱን ልክ በህገ መንግስቱ እንደተመረጠ አድርጎ፣ ህገ መንግስታዊ እንደሆነ አድርጎ ህዝብን በማታለል፣ ሌላውን ደግሞ ይህ ህገ መንግስታዊ አካሄድ ነው የሚሄዱት። ስለዚህ ይህ ህገ መንግስታዊ አካሄድ የሚሄዱት ላይ እርምጃ እንወስዳለን እስከ ማለት ነው የደረሰው። ያ የአምባገነናዊ ስርዓት ነው። ሲቀጥል interview ሲያደርግ በትግራይ በትግርኛ ወይም በፋና ላይ interview ሲያደርግ ምንድን ነው ያለው? በትግራይ ላይ እንዴት አድርገን ነው የፌዴራል መንግስት እንትን የሚወስደው፣ እርምጃ የሚወስደው? ይሄ የሌለ ውሸት ነው አለ። ግን የተናገረው እርምጃ እንደሚወስድ የተናገረው ራሱ ነው። የጨረባ እንትን ምርጫ ምናምን ነገር የሚባል ነገር አያስፈልግም። ያ ከተደረገ እርምጃ እንወስዳለን።
ያን ጊዜ እንተያያለን አይነት ነገር ነበረ ሲናገርና ሲደነፋ የነበረው። ሆኖም ግን በትክክል በህገ መንግስቱ ስንመለከተው ግን ማን ነው ይህ ህገ መንግስታዊ ስንል የነ አብይ የብልጽግና ፓርቲ ነው። ህገ መንግስቱ ከነጭራሹ አያውቀውም። ምክር ቤቱ ከነጭራሹ አያውቀውም። እንዲሁ በጉልበት የመጣ ወይም በማጭበርበር ህዝቡን ለማጭበርበር በማጭበርበር ደግሞ ለመግዛት ረግጦ ለመያዝ የመጣ ፓርቲ ነው። ሲቀጥል ምንድን ነው መመረጥ ትግራይ ክልል ውስጥ መመረጥ ማለት ምርጫ ከማካሄድ ይልቅ ብሩን የፌዴራል ብር እንደማይሰጣቸው ራሱ ተናግሯል። ራሱን በራሱ አዋርዶታል። ምን ያህል ደግሞ አምባገነን እንደሆነ የሚያሳየው ነገር በራሱ እየመሰከረ ነው። ሲቀጥል ያንን ብር በሚሊዮኖች የሚቆጠር ገንዘብ አውጥቶ ምርጫን ከማካሄድ ይልቅ ውሃና ጉድጓድ ቢቆፍርላቸው፣ ትምህርት ቤቶች ቢሰሩላቸው የተሻለ ነበረ ብሎ የህዝብን tension እንዴት ነው ህወሓት ተሳስቷል፣ የሚሄድበት መንገድ ተሳስቷል፣ ብልጽግና ግን ትክክል ነው ብሎ እንዲያስብ የሚያታልል አታላይ የሆነ ሀሳብን ይዞ ቀረበ። ሲቀጥል ምንድን ነው ያለው? ለአንድ አመት እኮ ቢታገሱ እነሱ ባሉበት በዛ በ position ኣቸው ወይም ደግሞ በቦታቸው ላይ ኢህአዲግ ወይም ህወሓት እንደቀጠለ ነው የሚሆነው። አንድ አመት ቢታገሱ ህወሓት በቦታው ነው የሚቀመጠው። ህወሓትን የሚያስነሳው ፈጽሞ የለም ነበር ያለን። ፈጽሞ የለም ነበር ያለን። አሁን እዚህ ጋር የሚናገረው ነገር ምንድን ነው? ምርጫ ከተደረገ ሌላም ፓርቲ እንደሚመረጥ ያውቀዋል። በትግራይ ውስጥ ከአረና ውጪ ሌሎቹ ፓርቲዎች ተስማምተውበታል። ምርጫ እንዲደረግ ተስማምተውበታል፣ ተወያይተዋል። ከህወሓት ጋር ቁጭ ብለው በጠረጴዛ ዙሪያ አውርተውበታል። እንዴት ማድረግ እንዳለባቸው፣ ህዝቡ እንዴት አድርጎ መምረጥ እንዳለበት፣ እንዴት አድርገውስ እነሱ ደግሞ የራሳቸውን ነገር ለህዝቡ ሊያንጸባርቁለት እንደሚችሉ የምርጫውን ሁኔታ በደንብ አድርገው በጠረጴዛ ዙሪያ ተወያይተው ጨርሰዋል። ከአረና ውጪ ማለት ነው። አረና ለምንድን ነው እዛ ቦታ ላይ ያልገባው? ህወሓት ስላላስገባው ነው ወይ? ደግሞ ህወሓት ስላልፈለገው ነው ወይ? ህወሓት አምባገነን ሆኖ ነው ማለት ነው የሚል አይነት አመለካከት ሊኖር ይችላል። አንዳንድ ሰዎች ግልጽ ስላልሆነላቸው ማለት ነው። ነገር ግን ህወሓት አይደለም አረናን እንዳይሳተፍ ያደረገው፣ ራሱ አረና ራሱ ነው አልፈልግም ያለው። ህወሓት በአግባቡ ጠርቶታል። እንደራደር፣ በጠረጴዛ ዙሪያ ቁጭ ብለን እንወያይ፣ ሀሳባችንን ለህዝባችን እናሳውቅ፣ የየራሳችንን ሀሳብ እንገላለጥ ብሎ ጠይቋል። ሆኖም ግን አረና ፓርቲ የሚሄድበት መንገድ የፌዴራል መንገድ ወይም የፌዴራል መንግስትን የመንከባከብና ቀጥል ቀጥል፣ አምባገነንነትህ ይቀጥልልን፣ አንተ ለዘላለም ኑርልን አይነት ነገር አካሄድ ነው የሚሄደው። ስለዚህ ከፌዴራል መንግስት ጋር ቂጥቂጥ ስሩ እየተከተለ ስለሆነ የሚጓዘው የህዝብ ድምፅ ስላልሆነ በራሳቸው ስላመኑበት ምን አደረጉ? አንፈልግም፣ ምርጫ መወዳደርን አንፈልግም ብለው ራሳቸው እጃቸውን አወጡ ማለት ነው። ያ ለህዝብ ግልጽ መሆን ስላለበት ነው የምናገረው። Normally በሚዲያዎች የተላለፈ ነገር ነው፣ ግን ብዙ ሰው ግን የሰማው ያወቀው አልመሰለኝም። ስለዚህ ግልጽ መሆን ስላለበት ነው። አሁን አረናም ራሱ ምን አይነት ነገር ነው የሚፈልገው? የህዝቡን ድምፅ ለማዳመጥ ሳይሆን የሚፈልገው፣ የህዝቡን ጥያቄ ለመመለስ ሳይሆን የተነሳው የፌዴራል መንግስትን አይዞ ቀጥልበት፣ ያንተን አካሄድ ደግፋለሁ፣ አምባገነንነት ይቀጥል፣ አምባገነንነት ይለምልም አይነት ነገር አካሄድ ነው የሚሄደው። ስለዚህ ለህዝብ ፈጽሞ የቆመ ፓርቲ አይደለም ሲጀመርም ማለት ነው። ስለዚህ መጨረሻው ላይ ማንነቱን ገልጿል።
ብዙ ሲናገሩ ነበር አረናዎች። እኛ እንዳንመረጥ ህወሓት እንቅፋት እየሆነብን ነው፣ ብዙ ብዙ ነገሮች፣ የቤት ክራይ እየተከለከልን ነው፣ ህዝቡ እንደዚህ ያለን ነው ያልተባለውን ነገር ብዙ ብዙ የጠላት የሆነ ንግግሮችን፣ ግልጽ ያልሆኑ ንግግሮችን፣ ውስጣቸው መርዝ ያለ ንግግሮችን ሲናገሩ የነበረበት ሁኔታ ነው። ግን ጭንብላቸው ሲወልቅ ግን፣ ማንነታቸው ሲገለጥ ግን፣ ምርጫ ላይ ኑ ተሳተፉና ተመረጡ ሲባሉ አንመረጥም፣ ምክንያቱም ገዢው ፓርቲውን ነው እንዲቀጥል የምንፈልገው። አለቀ። ያ የጭንብላቸው ሲወልቅ ማንነታቸው ተረጋገጠ ማለት ነው። ማንነታቸው ተገለጠ ማለት ነው። በገዛ በራሳቸው ሰዓት ማለት ነው። ወደ ፌዴራል መንግስቱ ስንመለከት ፌዴራል መንግስቱ የትግራይ ምርጫ እንዳይካሄድ በጣም ብዙ ነገሮችን እያደረገ ነው። ከዛም በፊት ፈንቅል በሚባለው ነገር ፈንቅል ኑ፣ ከየአረብ ሀገሩ ኑ፣ ያውም ትግራዋይ ያልሆኑትን ሰዎች ሳይቀር ማለት ነው። በታጋዮቻችን የሚቀልዱትን ሳይቀር፣ እንግዲህ ታግለው ለህዝቤ ብለው የታገሉ ዛሬ ላይ በህይወት ያሉትን እነ ቀሺ ገብሩን እየጠሩ የሚሳለቁትን፣ ስለነሱ ዴንታ ምንም አይነት እውነታ የሌላቸውን ሰዎች እየጠሩ ከየአረብ ሀገራቱ እያመጡ ኑ ፈንቅል በሚባለው መንገድ እንግዲህ የትግራይን የምርጫ አካሄድ እናስተጓጉላለን። ሲጀመር ፈንቅል ከማን ጋራ እንደሚሰራ ግልጽና ግልጽ የሆነ ነገር ነው። ያ የፌዴራል መንግስት ራሱ ለፈንቅል ባጀት እንደሚበጅትለት ግልጽ የሆነ ነገር ነው። ምክንያቱም ከአረብ ሀገር ሳይቀር እስከ ማምጣት የደረሰ ነው። አረብ ሀገር ብዙ ኢትዮጵያውያን በመሰቃየት ላይ ናቸው ያሉት። አገራችን ናፈቀን፣ አገራችን ወደ ሀገራችን መንግስታችን ወደ ሀገራችን ያስገባን፣ የአረብ መንግስት ሳይቀር ማለት ነው ጠይቋል። ወጪ ምንም አይነት ወጪ የኢትዮጵያ መንግስት አያወጣም። ወጪውን የአረባት መንግስታት ችለው ህዝቡን ለመሸኘት ሲጠይቁ የኛው ጉድ ደግሞ አገሩን አስተዳድራለሁ የሚለው ደግሞ ምንድን ያለው የመለሰው መልስ ተቀባይነት እንደሌላቸውና እንደውም ከነጭራሹ እነዛ ሰዎች ኢትዮጵያዊ እንዳልሆኑ አድርጎ ነው የመለሰው። መቀበል እንደማይችል። እዚህ ጋር ደግሞ ለህዝቡ ደግሞ የሚናገረው ደግሞ ምንድን ነው? ወጪ ስለበዛብኝ፣ ወጪ 5 ሳንቲም አያወጣም። ፈንቅሎችን ግን ለማምጣት ግን ብዙ ብዙ ገንዘቦችን በጅቶ ነው ያመጣቸው። እንግዲህ እዩት። አንድ አገርን አስተዳድራለሁኝ፣ ህዝብን እመራለው የሚለው ፓርቲ በህዝብ ላይ የሚሳለቅ መሆኑን እንግዲህ እዩት። ለራሱ ጥቅም ሲሆን ከአረብ ሀገራት ይዟቸው መጣ። ገንዘብ እየከፈለ የትግራይን ምርጫ ለማስተጓጎል፣ ህዝቡን ከህዝብ ለማጋጨት፣ በጎሳ በአሌት በምናምን እያለ እንዲጋጩ ለማድረግ ውስጡ አንዳንድ ሴራዎችን ጠንስሰው ከየአረባት አገሩ ይዟቸው መጣ። ግን ኢትዮጵያዊ የሆኑ የሚያለቅሱ ያሉት ግን በዚህ በኮቪድ-19 ታፍነው ያሉ፣ አገራችን የአገራችን መሬት ናፈቀን፣ አገራችን ብቻ መግባት ነው የምንፈልገው እያሉ ህፃናት ልጆቻቸውን ይዘው እርጉዞች ሳይቀሩ እያለቀሱ የሚሰማቸው ግን መንግስት የለም። እንግዲህ ይህ የአምባገነን መንግስት ይህንን ነው እየሰራ ያለው። ይህንን ነው በማናቃቸው ተጋሩ ባልሆኑ፣ አንዳንዶቹ ተጋሩ ሊሆኑ ይችላሉ። ትግርኛ ተናገረ ማለት ትግራዋይ ነው ማለት አይደለም። ተጋሩም መሆናቸው አንዳንዶቹ የሞባይል ሌቦች፣ አንዳንዶቹ ደግሞ የአህዳዊ ስርዓት እንዲመለስላቸው መንግይዬ የሚሉ፣ ትላንትና መንጌን የደመሰሱ በህይወት የሌሉ ጀግኖችን በእነሱ የሚሳለቁ እነሱን ነው ጎትቶ አምጥቶ እናንተ የትግራይ የፈንቅል አባሎች ናችሁ ብሎ ገንዘብ እየበጀተ ገንዘብ እየሰጠ ህዝቡን ለህዝብ ሊያፋጅና ምርጫ በትግራይ ላይ እንዳይደረግ ሊያደርግ የተነሳው ማለት ነው። ምክንያቱም ምርጫው እንደማይቀር አሁን የተረጋገጠ መሆኑን በደንብ ልቦና አውቆታል፣ በደንብ አድርጎ። ስለዚህ ህወሓት ምርጫውን ባታደርግም ለአንድ ዓመት ብትታገስም እዛው ቦታዋ ላይ ያለችበትን position ይዛ ነው የምትቀጥለው። ከኛ ጋራ ብትስማማ no way። ህወሓት ደግሞ ያንን አልፈልገውም፣ በህገ መንግስታዊ መሰረት ምርጫ መደረግ አለበት። ምክንያቱም የኛ ጊዜ አልቋል፣ 5 ዓመት ነው። የኢህአዴግ ጊዜ አልቋል፣ 5 ዓመት ነው። እሱ ፓርቲ በለዋወጠ ቁጥር እንደ አዲስ እንደ ተመራጭ ሊቀጥል ይፈልጋል። ያ ግን ስህተት ነው፣ ፈጽሞ ስህተት ነው። ከህገ መንግስቱ ውጪ ነው። እና በመቀጠል ምንድን ነው ሌሎቹ ደግሞ የብልጽግና አመራሮች ነን። ለምሳሌ እንደ ማን ነው ይሄ ዶክተር የኢኖቬሽን ኃላፊ ሆኖ የተመረጠው የብልጽግና አመራር ነን ያለው ማለት ነው ዶክተር አብርሃም ምንድን ነው ያለው? እርስ በርሳቸው ራሱ ብልጽግናዎች ራሱ እርስ በርሳቸው የማይናበቡና እርስ በርሳቸው አብረው የማይሄዱ መሆናቸውን የምታዩት በሚናገሩት ንግግር እርስ በርሱ የሚጣረስ ነው። ለምሳሌ አብይ የሚናገረው ምንድን ነው? ህወሓት ብትቀጥል ማለት ከኛ ጋር ብትስማማና ምርጫ ባታደርግ ህወሓት ባለችበት position የመቀጠል chance አላት፣ እንድትቀጥል ነው፣ ያንን ነው የምንፈልገው ይላል። እዚህ ጋር ደግሞ የኢኖቬሽን ኃላፊ ተብሎ ወይም ደግሞ የብልጽግና የትግራይ ብልጽግና አመራር ብሎ በራሱ በሾሟቸው ማለት ነው ተብሎ የመጣው ደግሞ አብርሃም ደግሞ ተብዬው ምንድን ነው የሚለው? ህወሓት ያላትን position ወንበሩን መልቀቅ ስለማትፈልግ፣ እንግዲህ አሁን በአዲስ ጋዜጣ ላይ የሰጠውን ነገር ነው ምነግራችሁ። ቃለ ምልልስ ተደርጎለት የሰጠውን interview ነው ምነግራችሁ። ህወሓት መመረጥ ማለት ያላትን ወንበር ይዛ መቀጠል ስለምትፈልግ በህዝቡ ምን እያለች በህዝቡ ላይ እየተጫወተች ወይም ደግሞ ህዝቡን እያፈዘዘች እያደነዘዘች ቦታዋን ይዛ እስከ መጨረሻው ለመቀጠል ነው የምትፈልገው። እንግዲህ እርስ በርሱ ይጣረሳል። አብይ ከኛ ጋር ህወሓት ቢስማማ position ኑን ይዞ መቀጠል ይችላል ይላል። እዚህ ጋራ ሁለቱም የብልጽግና ውስጥ ያሉ ሰዎች ናቸው ይህንን የሚናገሩት። እዚህ ጋር ደግሞ የትግራይ ብልጽግና ተብዬው ደግሞ አቶ አብርሃም ደግሞ ህወሓት ያላትን ወንበር መልቀቅ ስለማትፈልግ በህዝቡ ላይ እየተጫወተች ነው ያለችው። ህዝቡን እያደነዘዘች ስልጣኗን ለማራዘም ነው የምትፈልገው። እንግዲህ እርስ በርሱ የሚጣረስ ነገር ነው። እርስ በርሱ የማይስማማ ነገር ነው። እርስ በርስ እንኳን የመናበብ አቅም የላቸውም። እንግዲህ እነዚህ ናቸው ቀጣዩን ቦታውን ይዘን አገሪቷን እንምራት፣ አገሪቷን እናስተዳድራት እያሉ አምባገነናዊ መንገዳቸውን ሊያስተምሩንና ሊያሳዩን የሚፈልጉ ማለት ነው። ትላንትና የተረሳውን ትላንትና የተሸነፈውን ስርዓት ሊመልሱ ደፋ ቀና የሚሉ ማለት ነው። መልሶ ደግሞ አብይ የተመራጭ ፓርቲዎችን የቀሩትን ማለት ነው እሱን ንጉስ ሆይ ንገስ ምናምን የሚሉትን ሰብስቦ ማለት ነው እነዛን እንደሚቃወሙት challenge እንደሚያደርጉት ስለሚያውቅ ህዝቡም እንደሚመርጣቸው ሌሎቹን እንደሚያውቅ ስለሚያውቅ ምንድን ነው ያደረገው? እስር ቤት አጉሯቸዋል። ግን በህገ መንግስቱ መሰረት መብት አላቸው። የመምረጥም የመመረጥም መብት አላቸው። በመብታቸው መሰረት ወጥተው ህዝባቸውን መቀስቀስና ለህዝባቸው እንዲመርጧቸው ማድረግ መብታቸው ነው። መብታቸው ግን ታፍኗል፣ እስር ቤት በመክተት ማለት ነው። እሱን ግን እንግዲህ አፍ ስትናገር ሰምተነዋል፣ ሁላችንም የሰማነው ነገር ነው። ሲጠየቁ እንኳን የተቀናቃኝ ፓርቲ ሳይሆን የሚመስሉት ምንድን ነው? የአጨብጫቢ መሆናቸው የሚታወቀው አነጋገሮት ያምራል፣ ጥርሶት ያምራል፣ እንደዚህ ሆኖ ያምራል። እንግዲህ ተቀናቃኝ ፓርቲ እኮ ስለ ራሱ ያለውን ገዢ ፓርቲ ትክክል አይደለም የሚሄደው፣ መንገዱ ትክክል አይደለም፣ እኔ ትክክል አድርጌ ሰራልሃለሁ ብሎ ነው ማቅረብ ያለበት እንጂ ያለውን ፓርቲ ትክክል ነህ፣ ትክክል እየሄድክ ነው ካልከው ፓርቲ ሆነ መምጣቱ ስለምን አስፈለገ? ያንን የምትደግፈው ከሆነ ፓርቲ ሆነህ እኮ መምጣት አያስፈልግህም። ከሱ የተሻለ ለህዝቡ እሰራለሁ ብለህ የማታስብ ከሆነ እኔን ምረጡኝ ማለት ህዝብን መቀስቀስ፣ በምርጫ ቦርድ እስከ ምርጫ ቦርድ ድረስ ገብተህ የመመዝገብ፣ ተመዝግበህም መስፈርቶችን የማሟላት ይሄ አላስፈላጊ ነገር ነው። አንድ ፓርቲ የራሱን አቋም አለው፣ የራሱ ህገ ደንብ አለው። ያንን ህገ ደንብ ይዞ በህገ ደንቡ መሰረት ለህዝቡ እኔ የተሻለ ነገር ለአንተ አቀርብልሃለሁ ብሎ ነው የሚመጣው። አሁን ካለው ገዢ ፓርቲ እኔ እሻልሃለሁ ብሎ ነው ህዝቡ ላይ የሚቀርበው። የምናያቸው ግን የተጠራቀሙት ግን የምናያቸው ጥርሶት ያምራል፣ አነጋገሮት ያምራል፣ በዚህ ሲቀጥሉ እርሶን ይቀጥሉልን፣ አንድ ዓመት ይራዘምልን የሚሉ ናቸው። እነዚህ አይታሰሩም። Challenge የሚያደርጉ ፓርቲዎች ደግሞ፣ ህዝቡ የሚፈልጋቸው ፓርቲዎች ደግሞ ጥያቄ ይመልሳሉ፣ የህዝቡን ጥያቄ ይመልሳሉ የሚባሉ ፓርቲዎች ደግሞ ወደ እስር ቤት ታጉረዋል። ለዚህ ነው አምባገነን የምንለው፣ አምባገነናዊ መንገድን ይዟል እያልን ያለ ነው። ቀጥሎ ምንድን ነው ያለው? አረና ቢመረጥ አለ፣ እነሱን ሰብስቦ፣ ያው ጌታ ሆይ ጌታ ሆይ ንገስልን የሚሉትን ሰብስቦ ማለት ነው። ተመራጭ ሳይሆን ወንበር አሟሟቂ የሆኑትን ሰብስቦ ሲያናግር ምንድን ነው ያለው? ከአረና ውጭ አሁን በትግራይ ፓርቲዎች ተመርጠው አረናም ይሁን ሌላው ፓርቲ ወንበርን ቢያገኝ የዛን ጊዜ መጨረሻችን ይሆናል አለ። ምንድነው የምትፈልገው ቢባል እኮ መልስ የለውም። እዛ ጋራ ህወሓት ይቀጥል፣ ከኛ ጋራ ተስማምቶ ቢቀጥል ይችላል። እዚህ ጋር ደግሞ ተመራጮች ተመርጠው ህዝብ የመረጣቸው ወንበራቸውን መያዝ የለባቸውም ይላል። አንደኛ እማየው ያለሁት ሰውየው ከጭንቀት የሚናገረውን ነገር አያውቀውም። እሱ ብቻ አይደለም፣ በብልጽግና ውስጥ ያሉት በሙሉ ተጨንቀዋል። ከጭንቀት የተነሳ መናበብ አቅቷቸዋል። ከጭንቀት የተነሳ የተሰጣቸውን script እንኳን ጠንቅቀው ማንበብ ተስኗቸዋል። ስለዚህ የየራሳቸውን ስሜታቸውን ብቻ መግለጽ፣ ውስጣቸውን ብቻ የሚያዳምጡትን ውስጣቸውን ለህዝቡ መናገር ጀምሯል። ከዛ በዛው አስታኮ እርስ በርሱ የሚናገሩት ነገር እየተጣረሰ መጥቷል። ለምሳሌ አብይ ያለውን ትንሽ ቀንጨብ አድርጌ ላሰማችሁ። የትግርኛውን ሰምታችሁታል ምን ብሎ እንደነበረ። አሁን ደግሞ እነዚህ ንገስልን የሚሉትን ሰብስቦ፣ የማይቃወሙትን የፖለቲካ አመራሮችን ሰብስቦ ሲናገር የነበረውን ደግሞ እስኪ እንስማው።
እና 10 እስከሚደረግ ምርጫ ድረስ በክልልም በፌዴራልም አሁን ስልጣን ላይ ያሉ መንግስታት ይቀጥሉ ብሎ ወስኗል። በሌላ ቋንቋ በትግራይ ክልል ውስጥ TPLF እስከሚቀጥለው ምርጫ ድረስ ይምራ ብሎ ፌዴሬሽን ወስኗል። TPLF የሆነ ድራማ ሰርቶ ተመልሶ መጥቶ ነኝ ቢል እስከሚቀጥለው ዓመት ድረስ ውሳኔ እየደገመ ያለው እንጂ ምን ትርጉም የለውም። ችግር የሚፈጠረው TPLF ዲሞክራሲያዊ ምርጫ አድርጎ ስልጣኑን ለአረና ከሰጠ ያኔ እንጋጫለን። Because አረና እስከሚቀጥለው ዓመት ድረስ መንግስት መሆን አይችልም። ግልጽ ነው አባባሌ። የትግራይ ክልል መሪ አረና የሚሆን ከሆነ በምርጫው ተወዳድሮ ያኔ ከፌዴራል መንግስት ጋር ጸብ ይፈጠራል። TPLF ግን ወረቀትን በትኖ ይሁን፣ የሆነ ጉባኤ አካሂዶ ይሁን፣ የሆነ የእድር ስብሰባ አካሂዶ ይሁን፣ መልሶ ቢመጣ እስከሚቀጥለው ምርጫ ድረስ ፌዴሬሽን ምክር ቤት already ቆይ ብሎታል። በሂደቱ የሚያጠፋው ጉልበት፣ የሚያጠፋው ጊዜ፣ የሚያጠፋው ገንዘብ ጎጂ ነው ወይ አይደለም፣ ህዝቡና ድርጅቱ ሊገመግመው ይችላል።
እንግዲህ ሰማችሁ አይደል? እስኪ እነ እንትና ደግሞ ምን ብለው እንደተናገሩ ትንሽ ላሰማችሁ።
መንግስት ህገወጥ መንግስት ነው ይላል። ከዛ በኋላ the second day የሚያውጀው ህገወጥ ጠቅላይ ሚኒስትሩ በጣም የተሳሳተ መረጃ ለቀዋል ብዬ ነው የማምነው። የተሳሳተ መረጃ ነው ያስተላለፉት። በአንድ በኩል ፍራቻ ያለበት፣ በፊት ካሉት ነገር የሚለይ፣ በፊት ያሉት ነገር እኮ ማለት በጣም እንደ face value ያኔውንም በወስደው የጨረባ ተስካር ምርጫ እናደርጋለን ብትሉ ፌዴራል መንግስት እርምጃ ይወስዳል ያሉት። ይሄንን ሄዶ ቪዲዮ ማየት ይቻላል። ዛሬ ላይ ደግሞ መጥተው የተሳሳተ መረጃ ሰጥተዋል። በእኔ እምነት ምንድን ነው የተሳሳተው መረጃ? ህወሓቶች ምን አስቸኮላቸው? ወይም የትግራይ ህዝብ አካባቢ ምን አስቸኮላቸው? በአንድ ዓመት ውስጥ እኮ ምርጫ ይካሄዳል ብለው ጠቅላይ ሚኒስትሩ ተናግረዋል። አሁን እኔ የምጠይቀው ኢትዮጵያ ውስጥ በአንድ ዓመት ውስጥ ምርጫ ይካሄዳል ወይ ክቡር ጠቅላይ ሚኒስትር ብዬ ጠይቃቸዋለሁ። ውሸት ስለሆነ፣ ውሳኔው እንደዛ ስላልሆነ በአንድ ዓመት ውስጥ ምርጫ ይካሄዳል አልተባለም። Even በፓርላማ ውሳኔ መሰረት እንኳን ብትሄድ 2 ዓመት ይፈጃል። Minimum ኡ ማለት ነው። በትንሹ limit 2 ዓመት ይፈጃል ምርጫው። ለምን? የሚቀጥለው ጥቅምት አልፎ ወይም ታህሳስ ላይ የጤና ጥበቃ ሚኒስቴር፣ የማህበረሰብ ጤና አገልግሎት እና ሌሎች አካላቶች የተባሉት ቁጭ ብለው ገምግመው ኮቪድ ከዚህ በኋላ የኢትዮጵያ ስጋት አይደለም የሚል ብለው ፓርላማ አቅርበው ፓርላማውም ከዚህ በኋላ ኮሮና ቫይረስ የኢትዮጵያ ስጋት አይደለም ብለው ሲል በ9 ወሩ ከዛ በኋላ ወይም በአመቱ ነው ምርጫ ይካሄዳል የሚል። ስለዚህ የሚቀጥለው የካቲት ላይ ሄደው ለፓርላማ ስጋት አይደለም፣ አልቋል፣ የኮሮና ቫይረስ አጀንዳ ሞቷል ቢባል እንኳን ይሄን ዓመት ታልፍና የሚቀጥለው ዓመት ነው ምርጫ የሚካሄደው። እሱ minimum limit ኡ ነው፣ ትንሹ ጣራ ነው። ትንሹ ወለል ነው፣ ይቅርታ ጣራ ነው፣ ወለል ነው። ጣራውስ 5 ዓመት ሊሆን ይችላል፣ 10 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ አይታወቅም። ኮሮና ቫይረስ መቼ ነው አገራዊ ስጋት የማይሆነው አይታወቅም። Second wave፣ third wave አለ እየተባለ ነው እንግዲህ። ይኸው አሜሪካኖቹ ጥቅምት ወር ላይ ከባድ wave አለ ብለው ትራምፕም ወደ ማመን ደርሷል። ይሄ ነገር ኢትዮጵያ ውስጥ ይኖራል ወይ እናያለን። ስለዚህ የተሳሳተ መረጃ ነው ያቀረቡት። ምርጫው አንድ ዓመት አይደለም፣ 2 ዓመት አይደለም፣ መቼ እንደሚካሄድ አይታወቅም። ይሄ ምርጫ ቦርድን መልስ መስጠት ያለበት ነው የሚመስለኝ። ይሄ አንደኛው ቁም ነገር ነው። ሁለተኛ ቁም ነገር የምርጫን የሚካሄድበትን ገንዘብ ከልማት ጋር ጉድጓድ ቆፍሩበት፣ ውሃ ቆፍሩበት፣ ሆስፒታል ቆፍሩበት በጣም እጅግ የወረደ መከራከሪያ፣ እጅግ የወረደ መከራከሪያ። ገንዘቡን ለበጀት ለጤና ጥበቃ አውለው፣ ለሆስፒታል አውለው፣ ለምን አውለው የመሸነፍ መንፈስ ነው። ስለዚህ ጠቅላይ ሚኒስትሩ የመሸነፍ መንፈስ አሳይተዋል ከምርጫ አኳያ ትግራይ ላይ። ይሄ ግን ተወልደ በጣም በጣም አደገኛ አደገኛ የሚሆነው ለምን መሰለህ? ልክ ትግራይ ምርጫ አካሂዳ እንደጨረሰች ህወሓት legitimate ነኝ፣ ቅቡል መንግስት ነኝ፣ በምርጫ ተወዳድሬ ያሸነፍኩ መንግስት ነኝ ይልና declare ያደርጋል። Declare ካደረገ በኋላ የኢትዮጵያ መንግስት ህገወጥ መንግስት ነው ይላል። ከዛ በኋላ the second day የሚያውጀው ህገወጥ መንግስት ነው። ፈንቅል ህዝብ አያነቃንቅም። የትግራይ ብልጽግና ፓርቲ ህዝብ አያነቃንቅም። ሳተላይት ነው፣ ሳተላይት ፓርቲ ነው። እንኳን እሱ ቤተ
ይሄንን ካልኳችሁ ይሄንን።